ክቡራን ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። አሁን ደግሞ በትንታኔ ወደምንመለከተው ሌላኛው ዜናችን ተሸጋግረናል። በካሽሚር ይገባኛል ውዝግብ ዙሪያ ህንድና ፓኪስታን ለረዥም ዘመን ሲቆራቆሱ ኖረዋል። በ1939 ዓ.ም ፓኪስታንና ህንድ ከብሪታንያ ቅኝ ግዛት ራሳቸውን ነጻ አውጥተዋል። ነጻነታቸውን ካወጁበት ዕለት ጀምሮ ሁለቱ ወንድማማች ህዝቦች እስካሁን ሰባት ጦርነቶችን አካሂደዋል። ከሰባቱ ዋና ዋና ጦርነቶች ሁለቱ በካሽሚር ግዛት ይገባኛል የሚል የተነሳ ነው። ጽዮን ፍስሐ የዛሬውን ትንታኔ እንደሚከተለው ታቀርበዋለች።
ከሰሞኑ በህንድ በምትተዳደረው ካሽሚር ግዛት እየተሰማ የመጣው ግጭት እዚህ ደረጃ ለመድረስ ዓመታት እንደፈጀበት ታሪክ ያውሳል። በ1838 ዓ.ም የጃሙና ካሽሚር ግዛቶች አምሪስታር ተብሎ በሚጠራው ስምምነት መሰረት ተመሰረቱ። ካሽሚር ከተመሰረተች ከ86 ዓመት በኋላ የግዛቱ ፖለቲከኛ የነበሩት ሼክ መሐመድ አብዱላ ካሽሚርን ከመሃራጃ አገዛዝ ለማስወጣት የሚያስችላቸውን የጃሙና ካሽሚር ሙስሊም ኮንፈረንስ ያቋቁማሉ። በ1939 ዓ.ም ፓኪስታንና ህንድ ከብሪታንያ ቅኝ ግዛት ራሳቸውን ነጻ አውጥተዋል። ሁለቱ ሀገራት ምንም እንኳን ከዛሬ 70 ዓመት በፊት ነጻነታቸውን ቢያውጁም፣ ነጻነታቸውን ካወጁበት ዕለት ጀምሮ ሁለቱ ወንድማማቾች እስካሁኑ ሰዓት ድረስ ሰባት ጦርነቶችን አካሂደዋል። ከሰባቱ ዋና ዋና ጦርነቶች ሁለቱ በካሽሚር ግዛት ሰበብ የተጫረ ነው። በ1940 ዓ.ም ህንድ ካሽሚርን በተባበሩት መንግስታት የጸጥታው ምክር ቤት በማንሳት ፍርድ እንዲሰጣት ትጠይቃለች። በዚህም ወቅት ፓኪስታን በካሽሚር ግዛት ያሉትን ወታደሮች እንድታስወጣ፣ ህንድም በአካባቢው ያሏትን የወታደሮች ቁጥር እንድትቀንስ ውሳኔ ተላልፏል። በ1949 ዓ.ም የወጣው የህንድ ህገ መንግስትም ካሽሚር ሙሉ ለሙሉ ለህንድ እንደምትገባ የሚያመላክት ህግ ደነገገ። ሁለቱ ሀገራት በዚህ ውዝግብ ውስጥ እንዳሉ ከየት እንደመጣች ያልታወቀችው ቻይና ምስራቃዊ ካሽሚርን ተቆጣጠረች። ፓኪስታንም ከወንድሞቿ ይልቅ አዲስ መጤዋን ቻይና በመምረጥ ህንድ የካሽሚር አካል ናት ያለቻትን ካራኮራምን ለቻይና ሰጥታለች። ይህም የፓኪስታን ድርጊት በህንድና በፓኪስታን መካከል ጦርነት እንዲካሄድ ምክንያት ሆኗል። ይህንም ተከትሎ ህንድና ፓኪስታን ለበርካታ ዓመታት ሲዋጉ ቆይተው በደረሱበት የተኩስ አቁም ስምምነት ሁለቱ ሀገራት ያላቸውን ልዩነቶች በሰላም ለመፍታት ተስማምተዋል። ከዓመታት በኋላ ህንድ በምታስተዳድራቸው ጃሙና ካሽሚር ግዛቶች የተካሄደው የመንግስት ምርጫ ውዝግብ በጃሙና ካሽሚር ነጻ አውጪ ግንባር ዙሪያ ያተኮረ የጦር ጣልቃ ገብነት አስከተለ። የህንድ ወታደሮች አማጽያን ናቸው ብሎ ያሰባቸው ተቃዋሚዎች ላይ ተኩስ በመክፈት ቢያንስ 100 ሰዎችን ገደለ። ነገር ግን የጃሙንና የካሽሚርን ነጻነት የሚሹ ተዋጊዎች ትግላቸውን ለማቆም ፍላጎት እንደሌላቸው ያላቸውን አቋም አሳዩ። የካሽሚር ታጣቂዎች ፓኪስታን ውስጥ ስልጠና ማካሄዳቸው፣ የህንድ መንግስት ደግሞ በሺዎች የሚቆጠሩ ወታደሮች ወደ ጃሙና ካሽሚር መላኳ ሁለቱም ወገኖች ወደ ኋላ እንደማያፈገፍጉ ለዓለም አሳይቷል። ህንድ እና ፓኪስታን የገቡት የተኩስ አቁም ስምምነትም ፓኪስታን ከምታስተዳድረው ካሽሚር የመጡ ወታደሮች ህንድ ወደምታስተዳድረው ካርጊል ወረዳ ውስጥ መግባታቸው ህንድና ፓኪስታን እንደገና ወደ ጦርነት እንዲያመሩ ገፋፍቷል። ዓመታት እየቆጠረ በዚህ ውዝግብ ላይ ሳቢያ በፓኪስታንና በህንድ ግጭት በሺዎች የሚቆጠሩ ወታደሮችና ንጹሐን ዜጎች መገደላቸውን መስማት ለዓለም የተለመደ ዜና ሆኗል። የካሽሚር ገሚስ ግዛት በህንዲዎቹ እጅ በመቅረቱ ዛሬም ካሽሚር በህንድና በፓኪስታን የይገባኛል ጥያቄ ምክንያት ግጭቶችን የምታስተናግድ የውጥረት ግዛት ነች። የህንድ መንግስት ለካሽሚር ግዛት ልዩ መብት የሚሰጠውን ህገ መንግስታዊ ድንጋጌ ለመሰረዝ መወሰኑና ለአገሪቱ የህግ አውጪ ምክር ቤት ይፋ ማድረጉን ተከትሎ ህንድና ፓኪስታን ወደ ጦር አውድማ ለመግባት ዳር ደርሰዋል ሲል ቢቢሲ ዘግቧል። ህንድ ለምታስተዳድራት የካሽሚር ግዛት የሰጠችውን ልዩ ህገ መንግስታዊ መብት ለመሰረዝ መወሰኗን በተመለከተ የህንድ የአገር ውስጥ ሚኒስትሩ አሚት ሻህ የፌዴራል መንግስቱ ለካሽሚር ልዩ መብት የሚሰጠውን ድንጋጌ የያዘውን የህገ መንግስቱን አንቀጽ 370 ለመሰረዝ ወስኗል። በዚህም ህንድ በአብዛኛው ሙስሊም ማህበረሰብ የሚኖርበትን የካሽሚር ግዛት ከአገሪቱ ጋር አንድ አድርጋ ለማስተዳደር ማቀዷን ገልጸዋል። አንቀጹ በድንጋጌው አወዛጋቢዋ የካሽሚር ግዛት የራሷን አዋጆች የማዘጋጀትና ሌሎችም የነጻ ውሳኔ ልዩ መብቶችን የሰጣት ቢሆንም፣ አሁን የፌዴራሉ መንግስት በወሰነው ውሳኔ መሰረት አንዱ አንቀጽ ተሰርዞ ቀሪው የህገ መንግስቱ ድንጋጌ በሙሉ በካሽሚርና በጃሙ ግዛት ተግባራዊ ይሆናል። ካሽሚርና ጃሙም በህንድ አስተዳደር የሚጠቃለሉ ይሆናል ተብሏል። የፌዴራሉ መንግስት የአንቀጹን መሰረዝ ይፋ ከማድረጉ በፊት የካሽሚር ግዛት መሪዎች በቁም እስር ላይ መሆናቸውንና በግዛቷም የቴሌኮም አገልግሎቶች መቋረጣቸው ተገልጿል። የህንድ መንግስት ይፋ ያደረገውን ውሳኔ ተከትሎ ከፍተኛ የተቃውሞ ሰልፍ በፓኪስታን ተቀስቅሷል። ህንድ የካሽሚር ግዛትን ልዩ ራስ ገዝ አስተዳደር ስርዓትን መንጠቋን ተከትሎ የፓኪስታን ጦር ኃይል ኢታማዦር ሹም ጀኔራል ቀመር ሸሪፍ እንደተናገሩት የፓኪስታን ጦር ለካሽሚር ህዝብ መብትና ነጻነት ድጋፍ ለማድረግ የትኛውም አይነት የጦር መሳሪያ ለመጠቀምና እስከ መጨረሻ ድረስ ለመፋለም ዝግጁ መሆኑን ይፋ አድርጓል። የፓኪስታኑ ጠቅላይ ሚኒስትር ኢምራን ካህን በበኩላቸው የህንድን ጠብ አጫሪነት ዓለም ይስማልኝ ሲሉ ፓርላማቸውን ሰብስበው ለዓለም ህዝብ አስተጋብተዋል። እርሳቸውም ሰፊውን የሙስሊም ማህበረሰብ ወደ ህንድ እንዲጠቃለል ማድረግ የዘር ማጥፋት ወንጀል ስለሆነ በጸጥታው ምክር ቤት ለመታገል መወሰናቸውን አስታውቀዋል። ካህን አያይዘውም ለካሽሚር ግዛት ልዩ መብት የሚሰጠውን ህገ መንግስታዊ ድንጋጌ ለመሰረዝ መወሰኑ የናዚ ርዕዮተ ዓለም ይዘት ያለው ይመስላል ብለዋል። የሁለቱ አገራት ጎረቤት የሆነችው ቻይና የህንድን ውሳኔ ተቀባይነት የሌለው ስትል ብታጣጥልም የሩሲያው ፕሬዚዳንት ቭላዲሚር ፑቲን ለህንድ ድጋፍ ሰጥተዋል። ይህ በእንዲህ እንዳለ የቱርክ ፕሬዚዳንት ሬሴፕ ጣይብ ኤርዶጋን በካሽሚርና በቀጠናው ጸጥታ ዙሪያ ከፓኪስታን ጠቅላይ ሚኒስትር ኢምራን ካን ጋር በስልክ ተወያይተዋል። በህንድ ውሳኔ ከፖለቲከኞቹ በተጨማሪም የህንድና ፓኪስታን ህዝብ የተደበላለቀ ስሜት እያስተናገዱ ነው። ህንድ እራሷ ለሁለት ተከፍላለች። ገሚሱ ለዘመናት ተፈናቅለው የነበሩት የካሽሚር ሂንዱዎች ወደ ሀገራቸው እንዲመለሱ መፈቀዱን እንደ ድል ሲቆጥሩት፣ የቀድሞ የካሽሚርና ጃሙ ግዛት ዋና ሚኒስትር ፋሩቅ አብዱላህን ጨምሮ በርካቶች ላይ ቁጣን አጭሯል።
Is not India that I believe in. My India is a democratic India, secular India for all.
በፓኪስታን በምትተዳደረው ካሽሚር የሚገኙ ነዋሪዎች በበኩላቸው በቀጠናው ላሉት ዘመዶቻቸው ስጋት ገብቷቸዋል።